በብዙ ልፋትና ትጋት የኢትዮጵያን ነገ የተሻለ ያደርጋል የተባለለት በአዲስ አበባ ተገንብቶ ለአገልግሎት ክፍት የሆነው የሳይንስ ሙዚየም በነገ ሀገር ተረካቢ ታዳጊዎችና ወላጆቻቸው በስፋት እየተጎበኘ ነው። ሙዚየሙ የታዳጊዎችን የሳይንስ እውቀትና የፈጠራ ፍላጎትን በማሳደግ ነገን በተሻለ ብቃት የተሻለች ሀገርን ለመፍጠር የሚያነሳሳቸው ነው። ይህንንም የነገ ሀገር ተረካቢ የሆኑት የዛሬ ታዳጊዎቹ ይመሰክራሉ።
ኢትዮጵያ ውስጥ እንደዚህ አይነት ነገር መኖሩ more የአሁኑ generation እንዲነቃቃ እና የተለያዩ ስራዎችን እንድንሰራ ነው የሚያደርገን። አይቻልም፣ ምንም ቴክኖሎጂ አላደገም ልንል እንችላለን። ነገር ግን ይቻላል። ምክንያቱም ይሄን አይተናል። ስለዚህ ይቻላል።
እዚህ ሙዚየም ላይ የተለያዩ ነገሮችን የራሴ ፈጠራዎችን መጨመር አስቤያለሁ።
ሁሉም ሰው ያነሳሳዋል እንደዚህ ለመስራት ይሞክራል። ያው ሁሉም ሰው ያቅተዋል፣ ግን ተስፋ አለመቁረጥ ነው። ሁሉም ሰው ይችለዋል። አሁን እንደዚህ ብትሰሩ ለውጥም አለ፣ ለራሳችን ነው የሚጠቅመን። አንደኛ ለኢትዮጵያ አንደኛ እናረጋታለን።
ለተማሪዎች ጥቅም ያለው ከዚያ አይተው ደግሞ ትምህርት ቤታቸው ላይ ሲሰሩ ከዛ ይፎካከራሉ ትምህርት ቤት ለትምህርት ቤት። ከዛ ከተወዳደሩ በኋላ ይሄ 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 እየተባለ ያሸነፈ እንዴ ይኸኛው አሸነፈኝ እንዴ ምናምን እየተባባሉ ይፎካከራሉ። ከዛ ኢትዮጵያ ክልል ደረጃ ትደርሳለች።
አሁን በትምህርት ዓለሙ ላይ ያሉት ነገሮች እዚህ ያሉ like እንደነ ፕላኔት፣ እንደ ኤሌክትሮኒክ እቃዎች፣ እንደ ሮቦቲክስ ምናምን አሉ። ያ ነገር ለትምህርትም አሪፍ ጠቃሚ ይሆናል።
ኢትዮጵያውያኑን ከሳይንስ ምርምርና ፈጠራ ጋር ለማወዳጀትም መልካም መደላድል ይፈጥራል ተብሎ የታመነበት ሙዚየሙ ለነገ ሀገር ተረካቢ ታዳጊዎቹ ይቅርና ለወላጆችም ነገን የተሻለ የማድረግ ተስፋን እንዲሰንቁበት ሆኗል።
ካልባሌ ቦታ ቅዳሜና እሁድን ከማሳለፍ ልጆቻችንን እንደዚህ አይነት ቦታ እያመጣን ብናሳያቸው ፈጠራ የሚፈጥሩበት እድል ይመቻቻል። በራሳቸው አይምሯቸው አዳዲስ ነገር እንዲያስብ ያደርጋል።
ያው ልጆች ሳይንስና ቴክኖሎጂ ላይ የተሻለ እውቀት እንዲኖራቸውና ከዓለም ጋር እንዲገናኙ ይረዳቸዋል።
ከቴክኖሎጂም በላይ ደግሞ ዛሬ ልጆቻችን አይተው የሚሰሩት፣ የሚማሩበት፣ practice የሚያደርጉበትን የቴክኖሎጂ ፈጠራ ላይ ትኩረት ያደረገ ስራ ነውና እኔ እጅግ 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 ስንመኘው የነበረ ግን በአጭር ጊዜ ያገኘነው ስለሆነ እኔ ተወዳዳሪ የለውም ብዬ አስባለሁ።
ቴክኖሎጂ የደረሰበትን ደረጃ ማየቱ በራሱ ለነሱ future የሚያስቡትን እሳቤ አስፍተው እንዲያስቡ ያደርጋቸዋል ብዬ አስባለሁ።
የሳይንስ ሙዚየሙ ካለፈው መስከረም 25 ቀን ጀምሮ ለአገልግሎት ክፍት ሆኖ እየሰራ ይገኛል።